ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን የሰዓቱ ዜና እናቀርባለን። በረከት ይሽዋስ ነኝ። እስከ ፍጻሜው ከኛ ጋር ሁኑ። ወደ ዜናዎቹ አልፋለሁ። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ የቅዱስ ሚካኤል የንግስ በዓል ሊያከብሩ ወደ ቤተ ክርስቲያን ያቀኑ ምዕመናን ላይ ፖሊስ ወደ ቅጥር ግቢው አትገቡም በማለት ድብደባ እየፈጸመ ነው ተባለ። ፖሊስ በምዕመኑ ላይ ጉዳት እንዳደረሰና ሌሎች ምዕመናንም ወደ አካባቢው ፖሊስ ጣቢያ መወሰዳቸውን ለአስራት የደረሰው መረጃ ያመላክታል።
አጠቃላይ ከቤተክርስቲያኑ በአራቱም ማዕዘን ከቅጥር ግቢ እጅግ በጣም ወደ 300 400 ሜትር ራቁ ነው እያሉ ያሉት። እኔ እንደ አንድ ምዕመን የታዘብኩት ነገር ምንድን ነው፣ ፖሊሶቹ በእውነት ይህን በሽታ ለመከላከል ከሆነ ይህን ስራ እየሰሩ ያሉት ቤተክርስቲያኑ አጠገብ ሰው አይድረስ ተባለ፣ ገላጣ ሜዳን ያለው የሚታየው። ከዛም በተጨማሪ ግን ከቤተክርስቲያኑ 300 ሜትር ርቀት ጀርባ ያለው ግን ሰው ተፋፍኖ ነው የቆመው። አንሄድም ሂድ አንሄድም በሚል ሰጣ ገባ ማለት ነው። እና መጨረሻ ላይ ፖሊሶቹ በዱላ መደብደብ ጀመሩ ህዝቡን ማለት ነው። ከዛ የማህበሩን አባላት ሰውን አትምጡብን በሚል ሊያገላግሉና ሊያስታርቁ ሲሞክሩ አባላት እና ምዕመናን በዱላ መደብደብ ጀመሩ። መጨረሻ ላይ የተወሰኑ ልጆችንም ወደ እስር ቤት እንደወሰዱ ታዝቤያለሁ። በአሁን ሰዓት እንግዲህ ማንም ሰው ቤተክርስቲያን ለመግባት አይችልም ተብሎ ፖሊሶች ተሰልፈው በፓትሮል መሳሪያ ይዘው ዱላ ይዘው ቆመጥ ይዘው እንግዲህ ዙሪያው ላይ እንኳን ቤተክርስቲያን ውስጥ ቀርቶ ዙሪያው ላይ አጠገብ መድረስ አይቻልም፣ በሩ መሳለም አትችልም በሚል አርቀው ያሉት። ሰውም ደግሞ ተፋጦ ያለው ቆሞ ያለው የትም አንሄድም በሚል ማለት ነው። አዎ የተጎዳም አለ። እስካሁን ድረስ ወደ ሁለት ሴት አትምቷቸው ብላ ስታለቅስ ምን አባሽ አገባሽ ብላ አንጠልጥለው በፓትሮል መኪና ይዘዋቸው ሄደዋል። ከዛ ወደ 3 ወደ 5 ሰው እስር ቤት ውስጥ ነው ያለው። ላፍቶ ወረዳ 12 ፖሊስ ጣቢያ ነው የሚገኙት።
የንግስ በዓሉን ምዕመኑ እንዲያከብር ከአንድ ወር ጀምረው አካባቢውን በማስዋብ በሽታውን ለመከላከል 2 ሜትር ርቀቱን ጠብቆ ምዕመኑ እንዲቆም አልኮልና ሳኒታይዘር በማዘጋጀት እጁን እየታጠበ እንዲገባ ቅድመ ዝግጅት መደረጉን የነገሩን የማህበረ ማርያም አባላት ፖሊስ ሆን ብሎ በምዕመኑ ላይ ወደ ቤተ ክርስቲያኑ እንዳይገቡ የሚያደርገው ማዋከብ መኖሩን ለአስራት ተናግረዋል።
ወረዳ 12 ላፍቶ ሚካኤል ግቢውን በማስመር ቀድመን ማለት ነው። ግፋቢል ወደ 6 እሑድ 7 እሑድ ግቢውን በማስመር እንደገና ደግሞ ውጪ ከግቢው ውጪ ደግሞ 2 ሜትር እየለካን በጀሶ ምልክት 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 እየተደረገ ሰው የሚቆምበት ሰራን። ከሰራን በኋላ ሌሊት 8 ሰዓት ተኩል አካባቢ ወደ ቤተክርስቲያን ሌሊት ተደዋውለን ተነሳን። ከዛ ቤተክርስቲያን ልክ እኛ እዛ እንደደረስን የፖሊስ ኃይል መጣ። ከዛ ሰው ይገባል ስንል በፍጹም አይገባም ተባለ። በሽታውን ለመከላከል 2 ሜትር መራቅ፣ ባኮን መታጠብ እንግዲህ ከዶክተሮችም ከተለያየ አካል የሰማነው ይሄንን ነው። ከ30 ሊትር በላይ አልኮን አዘጋጅተናል፣ መርጫዎችን አዘጋጅተናል። ሁሉም በሮች ላይ ማለት ነው። ሁሉም ላይ ካዘጋጀን በኋላ በፍጹም አልኮንም ማድረግ አትችሉም። እንደገና ደግሞ እዚህ ያስመራችን ላይም መቆም አይችልም፣ ማንም ሰው አይገባም። የሚቆርብ ሲባል የሚቆርብ የማይገባም እስከ ማለት አንደበታቸውን አውጥቶ የሚቆርብ የማይገባም እስከ ማለት። አሁን እኔ በግል የሚመስለኝ ምን መሰለሽ፣ ቤተክርስቲያን ላይ ሆን ተብሎ ጫና የማድረግ ነው እንጂ በሽታውን የመከላከል አይመስልም። ለምን ህዝቡ በጣም ብዙ ነው፣ ተፋፍኗል፣ እባካችሁ እንበትነው ሲባል ጭራሽ ዱላ ነው የተነሳው፣ ሰውን መደብደብ። እኛ መሀል ገብተን እንኳን እባካችሁ ሰው ረፉ ስንል እንኳን ከኛ ጋር ራሱ እናስራቸዋለን። በቃ ዛቻ ብቻ ነው ያለው እና ከባድ ነበረ ሁኔታው። በዓል አይመስልም። በጣም የሚያሳዝን ነው።
በቤተ ክርስቲያኑ አካባቢ የተፈጠረውን ድባብ ደግሞ የቤተ ክርስቲያኑ ካህን ነግረውናል። ከቅዱስ ሲኖዶስ በተላለፈው መመሪያ መሰረት ለአካባቢው ፖሊስ ጣቢያ የኮሮና ቫይረስን ለመከላከል በወጣ መመሪያ መሰረት ምዕመናን ርቀታቸውን ጠብቀውና አስፈላጊውን የመከላከያ መንገዶች በመጠቀም በዓሉን እንዲያከብሩ ዝግጅት እየተደረገ እንደሆነና ፈቃድ እንዲሰጥ በደብዳቤ መጠየቃቸውን አስረድተዋል። ሆኖም ፖሊስ ለቁርባንና ስጋ ወደም ስርዓት ለመፈጸም የሚገቡትንና ለንግስ በዓል ለመሳለም የሚመጡ ምዕመናን ላይ ፖሊስ ያልተገባ ድርጊት ፈጽሟል ሲሉ ተናግረዋል። ምዕመኑ ርቀቱን ጠብቆ እንዲቆም፣ አልኮልና ሳኒታይዘር እንዲጠቀምና እጁን ታጥቦ እንዲገባ ሙሉ ዝግጅት መደረጉን ያነጋገርናቸው አባት ተናግረዋል።
እኛ እዚሁ ቤተክርስቲያን ላፍቶ ደብረ ትጉሃን ቅዱስ ሚካኤል አገልጋዮች ነን እና እጅግ በጣም የሚያሳዝነው ምንድን ነው፣ እኛ የዛሬ ወር ለሚካኤል ማለት ነው ሄደን እዛ ፖሊስ ጣቢያ ድረስ አነጋግረናቸው ለሚካኤል ዋዜማ እና እባካችሁ እኛ ህዝቡን ወጣቶች ስላሉን፣ ማህበራቶች ስላሉ፣ ሰንበት ትምህርት ቤቶች ስላሉ በስነ ስርዓት እናቆማለን፣ በየ2 ሜትር መስመር አስምረን በስነ ስርዓት እንዲቆሙ እናደርጋለን እና ፍቀዱልን አልናቸው። እሺ ብለው ፈቀዱልን። ከወሩ ጀምሮ ከዛሬ ወር ጀምሮ እስከ ዛሬ ድረስ እስከ ትላንትና ድረስ ህዝበ ክርስቲያኑ እየገባ እያስቀደሰ ነበር። አሁን ዛሬ በጠዋት በሌሊት 10 ሰዓት ተኩል መጡ። ከ10 ሰዓት ከ30 የጀመሩ እስካሁን ድረስ በምንም የዘንድ ደግሞ የተለየ ቆራቢና አሁን በፊት በነበረው ሁኔታ አሁን እኛ ሲኖዶስ ፈቅዷል። ሲኖዶስ ፈቅዶ ደብዳቤ ደርሶናል ለቤተ ክርስቲያኑ። ህዝበ ክርስቲያኑ በስነ ስርዓት ወጣቶቹ እያስተናገዱ የሚቆርብም እንዲቆርብ፣ ክርስትና የሚያለ ክርስትና እንዲያስነሳ ይሄ መመሪያ ደርሶናል። እኛ መመሪያ ደርሶናል ብለን ደብዳቤውን እንኳን ብናሳያቸው በፍጹም ፈቃደኛ አይሆኑም በምንም ተአምር። ለምን እኛ ከየበላይ አካል የሚያዘን ሲኖዶስ ነው። ሲኖዶስ ያወጣው መመሪያ እኛ እንዴት እንሻረው ሰውን ብንላቸው በፍጹም ቢያሉ፣ እንደውም ዛሬማ ዱላ ሁሉ የተለየ ዱላ ነበረ። በቃ አንድም ህዝብ የቀረ የለም፣ ቆራቢ የለም፣ ምን የለ፣ ክርስትና የሚያስነሳም የለም፣ ምንም የለም። ስዕለት የሚያገባም እባካችሁ ለእግዚአብሔር እባካችሁ አመቱ አደረሰ የሚል አለ። እሱን እንኳን አግብቶ በር ላይ ደርሶ ይሄድ ብንል በምንም ተአምር ፈቃደኞች አልሆኑም። እና በጣም ከአቅማችን በላይ ነው። ዱላውም የዛሬ የተለየ ነው። በቃ እኛ ምን እንደምናደርግ ግራ ገብቶናል። ህዝበ ክርስቲያኑ እጅግ በጣም እያለቀሰ ነው ያለው። እጅግ በጣም የሚገርምሽ ነገር ወደ ስንት ወደ 600 ሜትር የሚሆን እኮ ጭራሽ በዱላ እያባረሩ የትና የት ግራ ቀኝ በየቦታው ዙሪያውን እንዳለ እና እኛ ከአቅማችን በላይ ሆኗል። ምን እንደምናደርግ አላውቅም። ህዝበ ክርስቲያኑ ግን ወደ እግዚአብሔር እያለቀሰ ነው። የዚህ ሁሉ እንባ ግን እኔ ለእነሱም ቢሆን ጥሩ አይመስለኝም፣ ለሀገርም ቢሆን መጥፎ ነው። ለሀገርስ ቢሆን የዚህ ህዝብ እንባ እንደ የት ይደርሳል? እጅግ በጣም እናዝናለን በእውነት።
ጉዳዩን ለማጣራት ወደ አዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኮማንደር ፋሲካው ጋር ደውለን ስለ ጉዳዩ የሚያውቁት ነገር እንደሌለና ጉዳዩን አጣርተው እንደሚነግሩን ቃል ገብተውልን መልሰን ስንደውልላቸው ስልካቸውን ሊያነሱ አልቻሉም። ከዚህ በፊት የኮሮና ቫይረስን ለመከላከል በሚል የወጣውን መረጃ አስመልክቶ ምዕመናን ወደ ቤተ ክርስቲያን ቅጽር ግቢ እንዳይገቡና ሌሎች እንቅስቃሴዎች በተገደቡበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባወጣው መግለጫ በአንዳንድ አካባቢዎች ፖሊስ ሕግን የተላለፈ እርምጃ እንደሚወስድና በካህናት ላይ ድብደባ መፈጸሙን እንዲሁም የሌላ እምነት መዝሙር ፖሊስ በስልኩ በመክፈት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮችን አትሳለሙም በማለት ያልተገባ ድርጊት መፈጸሙን ሲኖዶሱ ባወጣው መግለጫ ማመላከቱ የሚታወስ ነው። ዘገባው የሪፖርተራችን ገነት አስማማው ነው። በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ የአንድ ቤተሰብ አባላት የሆኑ ሁለት ሰዎች በፖሊስ አባላት መገደላቸውን የሟች ቤተሰቦችና የአካባቢው ነዋሪዎች ተናገሩ። በወረዳው ገደብ ቀበሌ በንግድና እርሻ ስራ የሚተዳደሩት አቶ ሽገዛ ጤናውና ልጃቸው ምስጋናው ሽገዛ በፖሊስ አባላት መገደላቸውን የሟች ቤተሰቦችና የአካባቢው ነዋሪዎች ለአስራት ሚዲያ ተናግረዋል። ሰኔ 10 2012 ዓ.ም ፖሊሶቹ ከሟች ቤት እንደደረሱ ህገወጥ መሳሪያ አለ አምጡ በማለት ተኩስ እንደከፈቱም ቤተሰቦቻቸው አስረድተዋል።
ከዛ ምስጋናው ሽገዛ ጤናው አባትና ልጅ ናቸው። አጋጣሚ 2 ሰዓት ከ10 አካባቢ ነው ችግሩ የተፈጠረው። እኛም የሰማነው እኔ ትንሽ ከተማው አካባቢ ነው ቤቴ። ከዛ ከተማው አካባቢ ሆኜ እያለ በአጋጣሚ የጥይት ወላፈን ዓለም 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 ሲያልፍ ምንድን ነው ብለን ስንመጣ በአጋጣሚ እኔ ደግሞ ከቀበሌው አስተዳዳሪ ጋር ነበርኩ። የቀበሌው አስተዳዳሪም በዛን ሰዓት ምንድን ነው ብሎ ደንግጦ ሲወጣ እኔ ለመምጣት አልቻልኩም። በቃ ሌላ ድርጊት ነው ብዬ ፈርቼ አልመጣሁም ወደ ቴሌውኑ ማለት ነው። ከዛ በተከታታይ ስደውል ለሰውየው ስደውልለት ስልኩን ያነሳልኝም እኔም ተከታትየው መጣሁ። ስመጣ በጣም ሰቆቃ የሚባል ድርጊት ነው ተፈጽሞ ያየሁት። አባትና ልጆች በአንድ ወድቀዋል። ቤቱ እንዳልሆነ በጥይት ተመቷል። ኩንታል ነሽ ምንድነሽ የሚባል ነገር የለም። አንደኛው ልጅ እንደውም ቢገርም በዛን ሰዓት ቪዲዮ ስላሌለና ሰውም ድንጋጤ ቦታ ስለሆነ ነው እንጂ በቪዲዮ ቢታይ የእህልና እህል መካከል ማለት ነው ቢያንስ ከ30 ከ40 ኩንታል ያላነሰ አለ። ሰውየው ጤፍ ይገዛል። የቦለቄ ሼድም አለበት። ቦለቄ ኤክስፖርት ያደርጋል ወደዛው ቅባት እህል ስለሆነ እሱን ያደርጋል አለበት። የቻይና ወፍጮ አለው። ሰውየውን መጀመሪያ ልጁን ከመቱ በኋላ ነው ወደ ቤት የገቡት። ሌላ ልጆች ደግሞ በአጋጣሚ በበር በኩል በላይ በአውራ ጎዳና መንገድ ነው። በአውራ ጎዳና መንገድ ላይ ተይዘው የነበሩ ልጆች ሁለት ልጆች ነበሩ። እነሱ በዱላ እየተደበደቡ በዛን ሰዓት አንደኛው ልጅ ድርጊቱ ሲፈጠርም እጅና እጅ ተይዞ ታስሮ ተቀምጧል። ስለዚህ ወደ ግቢ ገቡ። ክፈቱ አሏቸው። ቤተሰቦች እንዳለ ክፈቱ አሏቸው። ሚስት ልጅ ሆነው ኩሽና ተቀምጠዋል። ጓዳ ክፈቱ ሲሏቸው አልከፍትም አሉ። ክፈቱ አልከፍትም፣ እንግዳስ ቦምብ ልንጥልባችሁ ነው ሞላችሁ ተምታልቁ ሲሏቸው ልጁ በሩ ወጥቷል። ልጁ በሩን ከፍቶ ዘሎ ሲወጣ አባትየው ዘሎ የት ነው የገባ? ማጀት ነው የገባ። ያለ መረጃ ማለት ነው። ቤቱን አሁን እያየሁት ነው። እንደውም እዛው ነኝ። በጣም የሚያስጠላህ ነገር ያን ያህል የሰው ልጅ ያን ያህል ጥይት እኔ እንጃ እኔ መግለጽ ራሱ ይከብደኛል። በጣም የሚዘገንን ሁኔታ የሀገር ጠላት ራሱ እንደዛ አድርጎ አይደበደብም። ህገወጥ መሳሪያ አለህ አምጣ ነው። ህገወጥ መሳሪያ አለህ መሳሪያውን አምጣ ስጠን ነው ወደ ቤት ሊገቡበት የቻሉት። የለ ከዛ ልጁ ከከፈተ በኋላ አረ ድብቅ መሳሪያ የሚባል ነበር፣ ኮንትሮባንድ ነገር የለንም እኛ ህጋዊ ነጋዴ ነን የለንም ሲለው የማሰጠኝ ብሎ ይሄ የእህል መበርበሪያ መንሽ የምንለው አለ በባህላችን። በዛ አንስቶ ልጁን ራሱን እየመታው እያለ ነው በዱላ ማለት ነው። በዱላ እየመታው ሳለ ገቡ። ሲገቡ ልጁን ቀጥታ በምንድነው በጥይት ነው የመቱት። በጥይት ተመቱ በኋላ አባትየው ደግሞ ጓዳ እንደሆነ በጥይት አሁን መተውታል።
የተፈጠረው ነገር ምንድን ነው? ያኔ ያየሽው ነገር ምንድን ነው? እስኪ ንገሪኝ።
መጡና ቤቱን ክፈቱት አሉ። እዚያ አልከፍትም ስንላቸው ቦምብ ልንጥል ነው አሉን። እዛ ሲሉን ከፈትንላቸው። ያንን ወንድሜን መተው በጥይት እዚያ ሲመታው፣ ከዛ ደግሞ አባቴን ደግሞ በማጀት ገብቶ ነበር፣ ደግሞ እሱም መተው።
ወረቀት ምናምን ያሳዩት ነገር የለም? የፍተሻ ፈቃድ ወረቀት ምናምን የያዙት ነገር የለም?
አሁን ክፈቱ ነው ያሉ። ዝም ብለው ክፈቱ ብለው ነው የተኮሱ ሲከፈትላቸው።
በጉዳዩ ላይ ማብራሪያ እንዲሰጡን የደወልንላቸው የእናርጅ እናውጋ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር አጉማሴ ግድያው መፈጸሙን ገልጸው ሂደቱ በወንጀል እየተጣራ በመሆኑ ተጨማሪ መረጃ አሳልፈን አንሰጥም ብለዋል። እናርጅ እናውጋ ወረዳ ላይ ሰዎች ተገድለዋል የሚል መረጃ ደርሶን ከመንግስት አካላት ለማረጋገጥ ነው።
በሂደት ላይ ያለ ስለሆነ አሁን መረጃ ልሰጥህ አልችልም።
ግድያው አልተፈጸመም ተፈጽሟል የሚለውን መስጠት ይችላሉ ብዬ አስባለሁ።
ግድያ ተፈጽሟል፣ ግን ደግሞ አስፈላጊ ነበር አስፈላጊ አይደለም የሚለውን ደግሞ ገና እያጣራን ነው። በሂደት ላይ ያለ ነው።
እስካሁን የማጣራት ሂደት ካደረጋችሁ እሱን መስጠት አይችሉም?
የማጣራት ሂደት እያደረግን ነው። አሁን ገና በወንጀል እየተጣራ ያለ ጉዳይ ላይ መረጃ አሳልፈን አንሰጥም።
በደሴ ከተማ አስተዳደር የገራዶ ቀበሌ አርሶ አደሮች ኮሮናን ለመከላከል የወጣውን መመሪያ እየተገበሩ መሆኑን ገለጹ። አርሶ አደሮቹ በአሁኑ ሰዓት ለቅሶ፣ ሰደቃና መሰል ማህበራዊ ክንዋኔዎችንም እንደ ወትሮ በጋራ ሁነው እንደማያከናውኑ ገልጸዋል።
እንግዲህ ይሄ ጥንቃቄው አለመቀራረብ፣ ትንፋሽ ለትንፋሽ እንትን አለማለት፣ በርቀት ሆኖ መነጋገር፣ ሲቀመጡ በርቀት መሆን ነው። ይህን ነው አሁንም ትንሽ እና ከተማ ሄዶ ደግሞ እንደዚሁ ገበያ ምናምን ተሄደ ሰውየውም በርቀት ሆኖ ተጠንቅቆ በሳሙና ታጥቦ ቤቱ መግባት ነው። ህፃኖች እንዳይነኩ፣ ቤተሰብም እንዳይዘን እንትን እንዳይል ይሄን ነው። እስተይም የሚያሰጋ አይደለም አገሩ የኛ ትንሽ ግን እንደው የሚያሰጋን አሁን የተለከፈ ሰው ታገኘንና ተተጠጋን አሁን ስለማይታወቅ የዚህ ስራ ይሄ ነው ስጋቱ። እሱ ሞት ላይ ገበያ ላይ ይሄ ነው በቃ።
ኮሮና እንግዲህ ያው ዞሮ ዞሮ መተላለፊያው በሳልና በትንፋሽ በመዘያየር ሳይሆን አይቀርም ብዬ ገምታለሁ። ሌላ ነገር ደግሞ መከላከያው ማክሶችን መጠቀም፣ ተሰው ጋር መራራቅ እና በሁለት እርምጃ ቀድሞ በመራራቅ በይህ እንከላከላለን እንወስናለን። በቴሌቪዥን ነው መረጃው፣ በቴሌቪዥን ነው የምናገኘው እና ደግሞ ያው ተጤና ስቴሽንም ያው የተወሰነ አለ። በጽሁፍ እንኳን ረባም ምን ያላገኘሁትም ያው በቴሌቪዥን ነው ዞሮ ዞሮ የምንሰማው። ከተማ ስንወጣ ያው ዞሮ እየተራራቅንም ሆነ ገበያም ስገባ በመራራቅና ማክስ በማድረግ እየተጠቀምን ነው። ማክስ እያደረግን ነው፣ እሱን እያደረግን ነው። በዛም ላይም ደግሞ እንራራቃለን። ከተማ ደርሰን ወደ ቤታችን ስንመለስ ያው ከቀያችን ላይ ውሃችን አድርገን በሳሙና እየተጣጠብን ማክሳችን ሁሉ ነገር አውላልቀን ነው የምንገባው።
ኮሮና እንግዲህ ያው ውሃና ሳሙና እናዘጋጃለን። እንደገና ደግሞ በርቀት ተሰው ጋር አንቀራረብም። ወደ ታዚያም ትንህር ደግሞ በርቀት ነው። በርከትም ሲል የምንቀርበት ቦታ አለ። እንደገና ድግስ ምናምን አቁመናል። እንግዲህ አላህ ያብጀው እንጂ ይኸው በይሁ ላይ ነው ያለነው። ያው በቴሌቪዥን እንደምንሰማው እያደረግን ነው የምንጠነቀቅ። እኛም ያለውን ነገር እያስገባን ይኸው አለን። እስካሁን ችግር አልመጣብንም።
ለወደፊቱ ነው መቼም ሀሳባችን እንጂ እስካሁን ድረስ እኛ ችግር አልመጣብንም።
ኮሮና እንግዲህ መቼም ያው እንደምንሰማው በሬዲዮም ሆነ በቴሌቪዥን በሚተላለፍበት ሰዓት ላይ ያው ማክስ አድርጉ ይሉናል። በንክኪ እንደገና ደግሞ ያው በአንዳንድ ነገሮች በትንፋሾች ምናምን ነው የሚተላለፈው ነው እያሉን ያሉት። ለሱም መከላከያ ማክስ መጠቀም አለባችሁ ይሉናል። እንደገና ደግሞ ርቀታችሁን ጠብቃችሁ የራሳችሁን ጥንቃቄ አድርጉ እያሉ አልሐምዱሊላህ መቼም ብዙ ምክር እየሰጡን ነው። ዞሮ እስካሁን ድረስ መቼም ሀገራችንም ብቻ ከሌሎቹ ሀገር ትንሽ ለየት ያለች ብትሆንም ምክንያቱም ያው በግማሹም ቤተ ክርስቲያን በክርስቲያን ክርስቲያኖቹም ያው በቤተ ክርስቲያን ሙስሊሙም በመስጂድ እንትን የሚሉ ነገር ስላለ ዱዓ እየተደረገ መቼም እስካሁን ድረስ አልሐምዱሊላህ ብዙም ያክል አላጠቃንም። እንግዲህ ወደፊትም ደግሞ አላህ ይሁነን እያልን ዱዓ እያደረግን ነው ያለነው። በያለንበት መቼም በአቅማችን ልክ የታዘዝነውን ተግባራዊ እያደረግን ነው። ያው በሚሰጠን መመሪያ መሰረት ማክስ እየለበስን እየሄድን ነው። እንደገና ደግሞ ውሃዎች፣ የእጅ መታጠቢያ በየቦታዎች ተዘጋጅተዋል። በባንክ ቤትም ሆነ በገበያ በአንዳንድ ቦታ በምንሄድበት ያንን ሁሉ እያደረግን ያው እየተጠቀምን ነው። እስካሁን ድረስ መመሪያ መቼም አልጣስንም። ባለን አቅም እየታገልን ነው ያለ ነው። እንግዲህ ደግሞ ወደፊታችንም ስንመለስ ሁሉም እያንዳንዱ ገበሬ ደግሞ በቤቱ ውስጥ አዘጋጅቷል። ውሃ፣ ሳሙና፣ ሁሉን ነገር በየቤቱ ብትሄድ አሁን እንደ ግብርና እንትንነታችን ያው እንደ መመሪያውን በመቀበል ስንገባም ታጥበን ነው፣ ስንወጣም በየቦታው ዙረን ስንመጣም በሳሙና ታጥበን ነው። ያንን ሁሉ እያደረግን ነው። መታጠቢያ ሁሉ አዘጋጅተን በየቤታችን ማለት ነው። በተቻለ አቅም አልሐምዱሊላህ ይዘናል። በዛም ላይ ዱዓ ይዘናል።
ዘገባው የደሴው ሪፖርተራችን ሐምዛ ያሲን ነው። በደቡብ ወሎ ዞን አማራ ሳይንት መካነ ሰላም ከተማ 014 ምስካቤ ቀበሌ ፖሊስን ጨምሮ የወረዳው የጸጥታ አካላት ሽፍታ ለመያዝ በሚል ሽፋን በነዋሪዎች ላይ የአካልና የንብረት ጉዳት እያደረሱ ነው ተባለም። በአካባቢው ለበርካታ ዓመታት የሰው ሕይወት አጥፍቶ የተሰወረ ግለሰብን ለመያዝ የአርሶ አደሮችን መኖሪያ ቤት ጨምሮ ሙሉ ንብረት በጸጥታ አካላት እንደወደመ የጉዳቱ ሰለባዎች ለአስራት ተናግረዋል። ስለ ጉዳዩ አቤቱታ ለማቅረብ ወደ ወረዳው አስተዳደር የሄዱት የጥቃቱ ሰለባዎች መታሰራቸውን ለአስራት የደረሰው መረጃ አመላክቷል። ገነት አስማማው ተጨማሪ አላት።
በደቡብ ወሎ ዞን አማራ ሳይንት መካነ ሰላም ከተማ ምስካቤ ቀበሌ ሰኔ 6 ቀን 2012 ዓ.ም የጸጥታ አካላት ወንጀለኛን ለመያዝ በሚል ሽፋን በሰዎች ላይ አካላዊ ጥቃትና ንብረት ማውደማቸውን የጥቃቱ ሰለባዎች ለአስራት ተናገሩ። በጸጥታ አካላት ንብረት የወደመባቸው አቶ ብርሃን አገኘሁና ማናህሌ ብርሃን የተባሉ ሴት ወይዘሮ መሆናቸውንም ለማወቅ ተችሏል። ሁለት ቆርቆሮ መኖሪያ ቤቶች ከ100 ኩንታል በላይ እህልና የንብ ቀፎ ሙሉ በሙሉ እንደወደመባቸው የተጎጂ ቤተሰቦች አስታውቀዋል።
ያው 2 ሰዓት አካባቢ ላይ መጀመሪያ በስናፐር ቤቱን መቱት። እኛ ተደናግጠን ስንወጣ መጨረሻ ላይ 2 ሰዓት ላይ ያው ሞተር ፓምፕ ነበረና እኛ ልጆች የምናለማበት የልማት መሳሪያችን ነበረ። ከሱ በምስጣ እያሉ እንጨት ሰብስበው ቤቱን አቃጥለው ብዙ ንብረት ነው አውድመውብን የሄዱ። እንዳለ የቤት ውስጥ የምንኖርበት በሙሉ ከልብስ ጀምሮ እስከ ዕለት ቁርስ ምንም ነገር የለንም። እንደገና እህል የእህል ዘር ምንም በቃ አንዲት ነገር እንስሳት ሳይቀር የንብ ቀፎ ሁላ ሳይቀር በቃ አንዲት ነገር ንብረት የጧት ከለበስናት ውጭ ልብስ አንዲት ልብስ ከለበስናት ውጭ አንዲት ነገር ይዘን የወጣነው ነገር የለም። እንዳለ ነው ወድሞብን የቀረው። አዎ አንዱ 92 ነው፣ አንዱ 62 ቆርቆሮ ነው። ጎን በጎን ነው። ሁለቱንም ያያዙ።
የእሳት ቃጠሎውን ለማጥፋትና ንብረት ለማዳን ለመርዳት በመጡት የአካባቢው ነዋሪዎች ላይም የጸጥታ አካላቱ ድብደባ መፈጸማቸውን ለአስራት ተናግረዋል። ንብረታቸው በጸጥታ አካላት የወደመባቸው አርሶ አደሮች አዛውንትና የቤተሰብ አስተዳዳሪ መሆናቸውም ታውቋል። አርሶ አደሮቹ በጸጥታ አካላት የወደመባቸውን ንብረት ማመልከቻ ለማስገባት ወደ መካነ ሰላም ከተማ አስተዳደር ቢያመሩም በቁጥጥር ስር ውለው ፖሊስ ጣቢያ እንደሚገኙም ነው ለአስራት የደረሰው መረጃ የሚያመለክተው።
በጣም ብዙ ናቸው። ይሄን ያክል ቁጥር ለማለት በጣም ከባድ ናቸው። በሶስት መኪና ነው መጥተው የተባለው። በሶስት መኪና መጥተው ነው። ምንም ያናገሩም ነገር የለም። ልጅም አለ እዚህ ቤት የለም፣ ባልቴትም ነበረች፣ ቤተሰብም አለ። ምንም አጣሩትም ነገር የለም። ምንም በቃ እንዲያለ ዝም ብለው እኛ ውስጥ እንዲሆን ስናፐር ቤቱ ሲመቱ ነው ደንግጠን የወጣ ነው። የተጎዳ ብዙ መንደረኛ ሰው በጣም ደብድበው ብዙ አካለ ጉዳተኛ ሁላ ያደረጉ ሰው አለ። እኔ አባቴ ነው እና ነፍስ ታናቅ ቢያንስ 18 ዓመት ይሆናል ከወጣ። እዚህ ቦታ ላይ ንብረትም የለውም ምንም የለውም።
መጀመሪያ ሰውየው የሚወጣበት ወንድሙን ሰው ገሎበት ወንድሙ ገዳይ ገሎ ነው የወጣው። እኔ ያለሁት እዛው መካነ ሰላም ከተማ ነኝ። ትናንትና እናቴ ጋር የምንበላው የምንጠጣው የምንለብሰው ስናጣ እንዴት እንደሆን ብለን እና ማመልከቻ ስናጽፍ መተን የክስ ወረቀት ነው። እሷን ይዛ ገብታ ስትሰጠው ቀጥታ ወስደው አባቷ ጋር አሰሯት። እሷን ወስደው ሲወስዷት እኔ በጎን ሁኜ ነበር ያልኩት። ከዛ እኔን የሚያስኛ ብዬ ተደበኩኝ፣ ተሸሸኩ። አያቴ የ75 ዓመት አዛውንት ነው። አዎ ታስሮ እንደው ጤነኛም አይደለም። እሷም እናታችንም ደግሞ ጤነኛ አይደለችም። ታማ እንቅርት የሚባል በሽታ አለባት። አንገቷን እንቅርት አድርጎ ይዟት ደካማ ናት። መተንፈስ ራሱ ስትተነፍስ በጣም ትንሽ ትንሽ ነገር ነው የምተነፍሰው። እንኳን ትዳር እንደዚህ እዛ ልመራ ማለት ነው። እና እዛው ጣቢያ ናት። አሁንም እስካሁን ድረስ አልወጣችም። እዛው እንደታሰሩ ናቸው። አዎ ትናንትና ማታ የታሰሩ እስካሁን ድረስ እዛው ናት። ጠያቂም የላትም። ምንም እንዲያደርጓትም አናውቅም። እኔም እጄ ለመጠየቅ በጣም ፈራሁኝ። ምንም ያድርጓት ክደርም ይደብድቧትም የማውቀው ነገር የለም። የሚሄድ የሚጠይቅም ሰው በቃ ጠፍቷል። ልጆች ያው መጠለያ ምንም ነገር ስለሌላቸው ያው በየመንደሩ በእያንዳንዱ ሰው ላይ ተበታትነው ነው ያሉት። ምንም ልብስም የለም ንብረትም የለም። እንዳለም በቃ ሙሉ ቤት ንብረት ሁሉ ስለወደመ ልጆች በየመንደር ናቸው።
የወረዳ አስተዳደርና ጸጥታ ኃላፊ በበኩላቸው ነፍስ አጥፍተው ተሰውረዋል የተባሉትን ሽፍታ ለማግኘት በጥርጣሬ ግለሰቡ ይገኝበታል ወደ ተባለው መኖሪያ ቤት ጥይት በመተኮስ እሳት መቀጣጠሉንና ንብረት መውደሙን ይናገራሉ።
ባለው ልውውጥ ቃጠሎ፣ በተኩስ ልውውጥ ቃጠሎ ተነስቶብናል። እጓሮ ቀፎ ምናምን ነበረ ቤቱ ታዛ ማለት ነው። ጭድ ምናምን ድርቆ ኑሮት ከዛ እሱ ተቀጣጥሎ ቤትን ማቃጠል ስራ በግምገማ ነው እኔ ያገኘሁት። ገምግሜ ነው ግምገማ ነው ያገኘሁት። በሩ አልከፈት አለ። ሰውየው ውስጡ ነው ይታኮሳል የሚል ግምት አለ። የፍተሻ ጥይት ተተኮሰ። በዛ ምክንያት እሳቱ ተቀጣጠለ። መቼም በር ተዘግቶ ሽፍታ ቤት እያለ እየተጠረጠረ ወታደር አይመለስም።
ግን እንዴት አሁን ይሄ ትክክለኛ ነው? የሌሎችን ሰዎች ምንም ማስረጃ ሳይኖር መኖሩ ሳይረጋገጥ አሁን ሌሎች ቤተሰቦች ላይ እንግዲህ ሙሉ ቤት ሙሉ ንብረት ነው የወደመው እና እንዴት ነው አሁን ይሄ ከአንድ ከጸጥታ አስተዳደር ግብረ ኃይል ውስጥ እንዴት ነው አሁን ይሄ እናንተ እንዴት ታዩታላችሁ ከህግስ አንጻር?
ያው ምንሽ ግድ የወታደር ስራ አስቸጋሪ ነው። ጥርጣሬው ቤት ነው፣ ቤቱ ነው ይታኮሳል። ማተኮሻ ምሽግ አለው ቤት ውስጥ ነው የደረሳቸው ልዩ ኃይሎች ማለት ነው። እና ይሄን አካል ደግሞ በር ተቆለፈ፣ በር ተዘጋ ብለው ትቶ መምጣት ግድ ወታደራዊ ኤቲክስም አይገጥምም ማለት ነው። አይፈቅድም። በዚህ ምክንያት ልውውጥ ሲደረግ ተኩስ ሲተኮስ የቃጠሎ ተነስቶ የወደመበት ምክንያት አለ።
የእሳት ቃጠሎ ሆን ተብሎ እንዳልተፈጸመና የአርሶ አደሮቹ ቤት እንዲወድም አልተደረገም የሚሉት የወረዳው አስተዳደርና ጸጥታ ኃላፊ ይህንን መረጃ የሚያሰራጩት ሀሰተኛ ግለሰቦች ናቸው በማለትም ይናገራሉ።
ያው በህግ በምን እንደተያዙ እንግዲህ ያለውን ነገር ገምግመን እናሳውቅሻለን።
አይ መጀመሪያ እኮ የተያዙበት ምክንያት ሊኖር ይገባል፣ ጥርጣሬ ሊኖር ይገባል። በምን ምክንያት ነው አሁን እነሱ የተያዙት?
የተያዙት አካሎች በዚህ በመገላመጥ ለህግ ህግ የጠየቃቸውን ተግባራዊ ባለማድረጋቸው የተያዙ አካሎች ናቸው። ከዛ የመጣቸው የሰለሞን ባልተቤት ነበረች። እሷንም ወዲያው ለቀናታል።
አሁን የተያዙ አሁን ምን ተጠይቀው ምን ገላምጠው ነው አሁን በዛ ገላምጠዋል ተብለው ነው አሁን በቁጥጥር ስር የዋሉት?
ነገር መርጨት የአሁኖችን እስኪ ያለውን ነገር ምን እንደሆነ አልደረስኩበትም። እኔ የውጭ መስክ ላይ ነበርኩኝ፣ አረጋግጬ እነግርሻለሁ። የበፊቱን ግን ለቀናል። ስገመግብም እኔ ቦታውን ባለ ስገመግብ ነዳጅ የሚባል አለድም በጥይት ጥይት ሲተኮስ ቀፎዎች እንደነበሩ ጭድና ድርቆ ተለብሰው ተቀምጠዋል። በታዛ ቀፎዎች ማለት ነው። እነሱ አቀጣጥለው ጥይቱ አቀጣጥሎት ተቀጣጠለና ነዷል። ይሄ ነው እንጂ ጋዝ አልከፍኩፎ ምናምን የሚለው ይህ ከእውነት የራቀ ነው። የሚያራግቡ አካላቶች አሉ።
እኛ እንጨት ዙሪያውን እንጨት አለ። ገበያ ሲሄዱ የያዟቸውን ሰዎች እና ጥይቱ መጀመሪያ ሲተኮስ ምንድን ነው ብለው የመጡትን ግለሰቦች ይዘው እነሱን እንጨት እያስፈለጡ ነው። እንደገና ደግሞ እኛ የምንሰራባት ሞተር ባምብ የምናለማበት ነበረ። እሷ ውስጥ ናፍጣ ነበረ። ከእሷ ውስጥ እሷን አውጥቶ ግድግዳውን ነቅቶ ነው ያያዙ።
የወረዳው አስተዳዳሪ አቶ አንዷለም ማሩስ እንዳሉት ከሌሎች አካላት ጋር በመቀናጀት ንብረታቸው የወደመባቸውን አርሶ አደሮች ወረዳው መልሶ እንደሚያቋቁም ቃል ገብተዋል።
በላስታ ወረዳ ላሊበላ ኤርፖርት አካባቢ በሹምሻሃ ቀበሌ እየተሰራ ያለው መንገድ በማህበረሰቡ ላይ ስጋት መፍጠሩን ነዋሪዎች ገለጹ። ከጋሸና በሹምሻሃ አድርጎ ወደ ሰቆጣ የሚወስደው መንገድ በ2007 ዓ.ም በፌዴራል ደረጃ በቻይና የመንገድ ተቋራጭ ስራው ቢጀመርም ከተማው ላይ ሲደርስ የቤቶች ካሳ ግምት ቅሬታ የገቡ ግለሰቦችን ቅሬታቸውን በፍርድ ቤትና በራሱ ኮሚቴዎች አስተካክላለሁ ካለ በኋላ ምንም አይነት ክፍያ እንዳልተከፈላቸውና በመንገዱ መጓተት ምክንያት በኑሯቸው ላይ ችግር እንደተፈጠረባቸው ነዋሪዎቹ ተናግረዋል። የቀበሌው ነዋሪ የሆኑት አቶ ተመስገን መልስ እንደተናገሩት ከወረዳ እስከ ፌዴራል ድረስ በመሄድ የሚሰራው መንገድ የኤርፖርት መጋቢና የቱሪስቶች መዳረሻ በመሆኗ ባለ ሁለት መንገድና አደባባይ እንደሚሰራ ተነግሮን አሁን ግን አይሰራም ሲሉን እንዲሰራልን ጠይቀን ጥያቄያችን ተቀባይነት ቢያገኝም መሬት የሚነካ መፍትሄ አላገኘንም ብለዋል።
መንገዱ ሁለት መንገድ ሁለት መስመር እንዳለውና አደባባዩ ላይ ደግሞ በተለያየ መንገድ ሰርክል እንዳላት ነው እኛ የምናውቅ የነበረው። የተነገረንም እንደዛ ነበር። በዛ መንገድ እኛ ዝም ብለን እየሰራን እያለ እየኖረ እያለ አሁን ግን ያለው አሁን በተጨማሪ የመጣው ነገር ይህን ስራ እንደማይሰራ እኛ information ሲነገረን ብንጠይቅም ወረዳ ብንጠይቅ ሰሚ አላገኘንም። ከዚህም ቀበሌ ስንጠይቅ ወረዳ ጠይቁና ወረዳ ስንጠይቅ ምንም የሚሰራ ነገር እንደሌለ ነው የሚነግሩን። በዚህ ሁኔታ መንገዱ ተጓተተ። ብዙ ቤቶች እንዲሁም ተውጠው በኃይል በጄኔሬተር ነው ሲሳቡ የነበረው። ያንን መንገድ አማራጭ ባጣን ሰዓት እኛ ምንም ማድረግ ስለማንችል ከኮሚቴ አዋቅረን እኛ ልክ ወረዳ ስንጠይቅ ወረዳ መፍትሄ ያልሰጠናል። ግምት ያልተከፈላቸው ቤቶች አሉ። አሁን ለምሳሌ መጀመሪያ ላይ ግምት ተሰጥቷቸው ተሰርቶላቸው አንሶናም ብሎ ቅሬታ ካነሱ በኋላ ቅሬታ ሲያነሱ ያንን ቅሬታ በተጨማሪ ይጨመረን ብሎ ቅሬታ ሲያነሱ ይቻላል አይቻልም የሚባለውን መልስ ሳይሰጡ እንደሚቻል አድርገው ነው ፎርም ሰጥተዋቸው ቅጹ ተሰጥቷቸው ተጨማሪ ብር ተገምቶላቸው መጥቶላቸው ነበር። እነዛ ሰዎች ከዛ በኋላ ብሩ አለቀቅላቸው ሲል ብር አላናፈርስም አሉ። ቤቱ ልክ ደቾ ደም የሚባል ድርጅት ነበረ። ይችን መስራት ሲጀምር ቤቱ አልፈርስላቸው ሲል ቆሙ። መጥተው እኛን ህብረተሰቡን ሲጠይቁ እነዛን ሰዎች አፍርሱ ስንል ብራቸው አልተከፈላቸውም። ተጨማሪ ብር ማለት ነው። ተጨማሪ ብር የቅሬታው እሱን እንደማታፈርሱ ስንል ደግሞ ካልተከፈለን አናፈርስም ብለው መጨረሻ ጊዜ ወደ ህዝቡ ሲያመጡት እኛ ያለን አማራጭ ለምን ግምት አልተከፈለም ብለን ወረዳ ነው። ወረዳ መልስ ሳይሰጥና ሲቀር ኮሚቴ አቋቁመን ክልል ሄድን። ክልል ሂደንም የተሰጠን መልስ የገባ ነውም የኢንቨስትመንት ኃላፊውና የርዕሰ መስተዳደሩ አማካሪ ነበር። ከሱ ገባን። እሱ ጋር ዞንም ደወለ፣ ፌዴራልም ደወለ። ፌዴራልም ኮሚቴ ላይ ቀር ነበር። እሱ ጋር ስንደውል ያለው ነገር ምን እንደሆነ ችግሩን አብራርተን ነገር ነው። ልክ እንደመጣን የተሰጠነውን መልስ ይዘን ወረዳ ሄድን። እንደ ሄድን አቶ ግርማን አገኘነው። ልክ አምስቱ ነን ሄደን ቄስ ከወጣት ከመዘጋጃ ባለሙያ ሆነን ነበር ሄድን። ልክ ደን ስናናገረው ደብዳቤው ደርሶናል።
ቤቱ ላይ ያው ለልማት ተፈልጓል በሚል ታሳቢ ተደርጎ ሂሳብ ተሰርቶልሃል ተብሎ 2009 ላይ 10ኛው ወር ላይ ተነገረን። ሰኔ ላይ ነው። ወዲያውኑ ለግማሽ ኮሚቴ ይሄ ሂሳብ አልተስማማኝም ብዬ ቅሬታ አቀረብኩ። በዛ መሰረት ታይቶ ግማሽ ኮሚቴው ይገባዋል በሚል 63,000 ብር ሰራልኝ። እሰየው ብዬ ያው ተቀበልኩ። ወዲያውን ደግሞ እነሱ የኢትዮጵያ መንገዶች ባለስልጣን አይስማማኝም ብሎ ድጋሚ መጡ። ታየለት 9,000 ብር ቀንሶ 54,000 ብር ተሰራ። አሁንም እሰየው እዚህ አልወጣም ብዬ ሂሳቡ ተሰርቶ ተስማምተን ተቀመጥነ እና በሀገሪቱ ላይ የሆነ በድርጅቱ ላይም ችግር ፈጥሮ ነበር። በዚያ ጉዳዩ ላይ ተጉላላ። ሲመጡ ይሰጡኛል ብዬ ተቀመጥኩ። ያኔም ድርጅት ተስማምተው ደረጃውን የጠበቀ መንገድ ሲሰራ ተብሎ ባለው ሂደት ላይ ተስማምቶ ወደ ስራ ሲገባ ሂጄ ስጠይቅ ሲለቀቅልህን ችግር የለም እያሉ ትንሽ ጊዜ ከቆዩ በኋላ እስካቫተርና ዶዘር ይዘው መጥተው አንድ ብር ሳይከፍሉ ሊያፈርሱ ተነሱ። በህግ አምላክ ብዬ የቀበሌ ጸጥታ አስቁሜ ወደ ፍርድ ቤት ሂጄ ፍርድ ቤት ጉዳዩን አይቶ አከራክሮ ይገባዋል በሚል ውሳኔ ሰጥቶ ተቀመጠ። አሁን ግን ምንም ፈጽሙልኝ አንድ ብር ማንሰጥህም በሚል ልማቱም እንዳይለማ ብሬም እንዳይከፈል እኔም ቢያንስ የንግድ ቤት ነው አንዳንድ ስራ ተለዋጭ እንኳ የንግድ ቤት ሰርቼ ቤተሰብ እንዳልመራ ይኸው እንዳልበላም እንዳልሰራም ታስሬ ያው በዚህ ጉዳይ ላይ አለሁኝ። እኔ የምፈልገው ፍርድ ቤቱ የወሰነልኝን ውሳኔ ገማሽ ኮሚቴውና ፍርድ ቤቱ የወሰነልኝን ገንዘብ ተከፍሎ ቤቴን አነሳለሁ፣ ቦታው ለልማት ይውላል። እኔ አላማዬ ፍላጎቴ ይሄ ነው።
መጀመሪያ ላይ ወደ 4-6 ሰዎች ነን በቅሬታ አቅርበናል። ይሄን ፍጹም ሳይገምቱ ከሄዱ ያለመገመቱን በቅሬታ አቀረብነ። የወረዳዎች ያሉ የቅሬታ ሰሚዎች እና እንትኖች መጥተው አዩ። 72,000 ብር ገምተዋታል። ይህችን ቤት 72,000 ብር ተገምቶ የግምቱን እንትን በሰነድ ይዘናል። አፈንት ወረቀቱ ወረዳዎች የመጀመሪያ አመራሮች ወስነው ጨርሰዋል። አሁን ደግሞ በኋላ የመጣው አመራር ግን አንደኛ ከመጀመሪያ information ም የለውም፣ የፍራቻ የማስፈጸም ፍራቻም አለባቸው። በቃ ገብተው የማስፈጸም ፍራቻ ስላለ ያ ይለወጣል፣ ያበላሻል፣ ይለወጣል፣ ያበላሻል፣ ይለወጣል። እኛ ተጎልተናለን በቃ። ስለዚህ እዚህ ላይ ምንድነው አሁን ወረዳ ላይ አሁን አቅም ሰጥቶ የማስፈጸም ጉዳይ ግን እኛ ውሳኔ ይዘናል። የመጀመሪያ ውሳኔውን ይዞ የማስፈጸም አቅም ግን ጉልበት አለመኖር ግን እስካሁን ድረስ መንገዱም ተበድሎ ቤቱም ተበድሎ ነው ያለ።
መንገዱ እንግዲህ ጅምሮ የተጀመረው በ2007 አካባቢ ነው። ከ2007 ጀምሮ አጠቃላይ እያያችሁት ነው። ምንም የተሰራ ስራ የለም። አጠቃላይ የዚህ ማህበረሰብ ከላሊበላ በዚህ ባቋራጩ 9 ኪሎ ሜትር ነው። ላሊበላ መጋቢ እና በጣም ጥሩ ከተማ ነበረች። ግን መንገድ ትራንስፖርት ችግር፣ መንገዱ ባለመሰራትም ወጣቱ ያለው በቃ ስራ ፈቶ በመንገድ ጉዳይ በመንገድ ችግር ማለት ነው እና ምንም እየተሰራ ስራ አይደለም። ወጣቱም ግማሹ ስራ አጥ ሆኖ ቢያንስ መስመር ቦታ ያላቸው በንግድ የሚሰማሩ ወጣቶች ነበሩ። መንገድ ባለመሰራት ችግር እያያችሁት ነው። የሁላ ችግር አለ። ወጣቱ አሁን የሚሰማው ስሜት ምንድን ነው? እያንዳንዱ የከተማ ወጣት መንገድ ትራንስፖርት አግኝቶ ሌላ ስራ እየሰራ ነው። ግን የኛ ሽምሻ ወጣቶች ምንም በመንገድ ችግር ወጣቱ የሚሰራው ስራ የለም።
ዘገባውን ያደረሰን የላስታ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ተመልካቾቻችን፣ ይህ ዜና የሚተላለፍላችሁ ከአስራት ቴሌቪዥን ነው። አሁን ወደ ውጭ ዘገባዎች አልፋለሁ። በሺዎች የሚቆጠሩ የቱኒዚያ ጤና ባለሙያዎች የስራ ማቆም አድማ መቱ። በሺዎች የሚቆጠሩ ቱኒዚያውያን ጤና ባለሙያዎች በመላ ሀገሪቱ የስራ ማቆም አድማ አድርገዋል። የሀገሪቱ መንግስት የጤና ስርዓቱን እንዲያሻሽልም እየጠየቁ ነው ተብሏል። ዶክተሮች፣ ነርሶች እንዲሁም የቴክኒክ ድጋፍ የሚሰጡ ሰራተኞች በመዲናዋ ቱኒስ በሚገኘው የጤና ሚኒስቴር ፊት ለፊት በመሰብሰብ በኮሮና ቫይረስ ወረርሽኝ ወቅት ቀጥታ የገፈቱ ቀማሽ እነሱ እንደመሆናቸው መጠን የአሰራር ሁኔታዎችን ሊሻሻሉ ይገባል ብለዋል። እስካሁን ቱኒዚያ በኮሮና ቫይረስ 50 ዜጎቿን ማጣቷንም ዘገባው አክሎ አስታውቋል። ቢቢሲ እንደዘገበው ቱኒዚያ በዚህ ሳምንትም የቫይረሱን መዛመት ለመግታት ጥላቸው የነበሩ ክልከላና የእገዳ መመሪያዎችን ማላላት ጀምራለች ተብሏል። በመጨረሻም በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ8.5 ሚሊዮን በላይ ደረሰ። በበሽታው ጠንቅ የሞቱ ሰዎች ቁጥር ደግሞ ከግማሽ ሚሊዮን በላይ ሆኗል። በወረርሽኙ ሳቢያ አሜሪካ 120 ሺህ ሰዎችን በሞት ስትነጠቅ ከ2.2 ሚሊዮን በላይ ሰዎች ደግሞ በተዋሲው ተይዘዋል። በአጭር ጊዜ ውስጥ ወረርሽኙ ብርቱ ጉዳት ያደረሰባት ብራዚል 50 ሺህ ሞትና 1 ሚሊዮን በተዋሲው የተያዙ ሰዎች መዝግባለች። በመላው ዓለም ወረርሽኙ ከተቀሰቀሰበት ጊዜ ጀምሮ 4 ሚሊዮን ሰዎች ከበሽታው ማገገማቸውም ታውቋል። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የሰዓቱ ዜና ይህንን ይመስል ነበር። የአስራት ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጤና ይስጥልኝ።